وأول من يقرع باب الجنة هو نبينا وسيدنا محمد صلى الله عليه وسلم። ሰዎች ከቀብር ይነሳሉ። ምን አሉ ነቢ صلى الله عليه وسلم? መጀመሪያ ቀብር ተሰንጥቃ የምነሳው እኔ ነኝ አሉ። እኔ ነኝ። يعني ፍጥረታት በሙሉ በእኔ ሰንደቅ ዓላማ ስር ነው የሚቀሰቀሰው። وهو سيد الخلق፣ የፍጥረታት ሁሉ አለቃ ናቸው ነቢ صلى الله عليه في الدنيا والآخرة። ከዛም ነቢዩ صلى الله عليه وسلم ወደ ጀነት ይሄዳሉ። የጀነት ሰዎች ግቡ ይባሉና በነቢ صلى الله عليه وسلم መሪነት ወደ ጀነት ሲሄዱ ጀነት በሯ ተዘግታ ይመለከታሉ። ይህንን በር ታዳ የሚያስከፍቱት መልእክተኛው عليه الصلاة والسلام። فيأتي አሉ። ምን አሉ ነቢ صلى الله عليه وسلم? فآتي إلى الجنة፣ ወደ ጀነት መጣና በሩን አንኳኳለሁ። ልክ አሁን ላይ እንዳለው በሮች ላይ የሆነ ክብ ነገር እንደ ቀለበት ነገር አለ። ያንን ቀለበት ይዘው ያንኳኳሉ። فيقول له الخازن፣ የጀነት ዘበኛው የሆነው ረድዋን፣ من أنت፣ ማነህ ይላል። فيقول محمد صلى الله عليه وسلم። فيقول أمرت أن لا أفتح لأحد قبلك፣ ካንተ ውጭ ለሌላ ሰው እንዳልከፍት ታዝዤ ነበር። مرحبا بك በማለት በሩ ይከፈታል። በሩ ከመካ አንስቶ እስከ አሕሳ ወይም እስከ ቡስራ ድረስ ይሆናል በሚል ነቢይ صلى الله عليه وسلم ተናግሯል። በጣም ሰፊ የሆነ በር ነው። ያ በር ይከፈታል። መጀመሪያ ነቢ صلى الله عليه وسلم ይገባሉ። ቀጥሎ ኡመታቸው ነው ጀነትን የሚገባው ማለት ነው። وللجنة ثمانية أبواب፣ ጀነት ስምንት በሮች አሏት። ጀነት ስምንት በሮች አሏት። እያንዳንዱ በር የራሱ የሆነ ስያሜ አለው። ጿሚዎች የሚጠሩበት አለ። ሰደቃ የሚያበዙ ሰዎች የሰደቃ በር አላቸው። بر الوالدين፣ ለወላጆቻቸው መልካም የሚውሉ ሰዎች በር አላቸው። እንዲሁም ደግሞ አንድ በር አለ። ምንም አይነት ሒሳብ ምርመራ የሌለባቸው ሰዎች የሚገቡበት በር ማለት ነው። ቀጥታ ከቀብር ተነስተው ሚዛን የለ፣ ሲራጥ የለ፣ ቀጥታ ጀነት የሚገቡ ሰዎች አሉ በዛ በር። ከስምንቱም በር ደግሞ ስሙ የሚጠራም አለ። ይህንን ነቢይ ሲናገሩ አቡበከር ስዲቅ رضي الله عنه ብድግ አሉና يا رسول الله፣ ከስምንቱም በር ስሙ የሚጠራ ይኖራል እንዴ? አዎን አሉ። አንተ ከነሱ ትሆናለህ ብዬ ተስፋ አደርጋለሁ አሉ። وإن ما بين مصراعين من مصارع الجنة لكما بين مكة وهجر أو مكة وبصرى። وأول زمرة يدخلون الجنة፣ ጀነትን ለመጀመሪያ ጊዜ የሚገቡት ቡድኖች ማለት የመጀመሪያዎቹ ቡድኖች መልካቸው على صورة القمر ليلة البدر፣ ጨረቃ 13ኛው 14ተኛ ቀን ስትወጣ ጉልህ ሆና በምትወጣው በዛ አይነት በጣም ባማረ በተዋበ በጣም በሚያበራ በሚያንጸባርቅ የሆነ መልክ ነው ጀነትን የሚገቡት ይላሉ መልእክተኛ عليه الصلاة والسلام። ሁለተኛ group ደግሞ الذين يلونهم على أشد كوكب دري في السماء إضاءة፣ ሰማይ ላይ በጣም የሚያንጸባርቅ የሆነ ኮከብ በዛ አይነት መልክ ሆነው ጀነትን ይገባሉ።